Just a few hours ago, North Korea fired a suspected long-range ballistic missile.
ሰሜን ኮሪያውያን መሪያችን ከሱብን ብለው ያለቅሳሉ። ኢራኖች የምድርን ወታደራዊ ኃይል ሚዛን ያስጠበቁ ይሏቸዋል። አንዳንዶች ሽብር በመፍጠር የአሜሪካን የሽብር ሚዛን ያስጠበቁም ይሏቸዋል። ፖለቲካው ግራ የገባው አይነት ነገር ነው። ኪም ጆንግ ኡን የሙሉ ጊዜ የፕሬዝዳንትነት ስራቸውን ሚሳኤል በማስወንጨፍ ዩናይትድ ስቴትስና አጋሮቿን በማስፈራራት አድርገዋል ይሏቸዋል። አንድ ቤተሰብ መራሿ ሰሜን ኮሪያ በድርጊቶቿ ከዓለም ገለል የተደረገች ብትመስልም መኖሯን የምታረጋግጠው የመሳሪያ ድምጽ በማሰማት ሆኗል። በተለይም የምዕራቡ ዓለም ፖለቲከኞች ከዋሽንግተን ጋር በማበር አንድ አጀንዳ ላይ ለማተኮር ሲያስቡ ሀሳባቸውን የመስረቅ ያህል ፒዮንግያንግ ታይቶ የማይታወቅ የጦር መሳሪያ በአደባባይ ታስመርቃለች፣ አሊያም ወደ ፈረደባቸው የጃፓን ባህርና የደቡብ ኮሪያ አቅጣጫ ረቂቅ የጦር መሳሪያዎችን ማስወንጨፏን ትቀጥልበታለች። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ወደ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና መቀመጫና የአውሮፓ ህብረት መናገሻ በሆነችው ብራሰልስ ባቀኑበትና ከህብረቱ፣ ከጦር ጥምረቱ እንዲሁም ከቡድን ሰባቶች ጋር እየመከሩ ባሉበት አጋጣሚ መሆኑ ፒዮንግያንግ አስባበት ወይስ በድንገቴ ይህን የተከለከለ አህጉር አልፎ የሚመታ ሚሳኤል ያስወነጨፈችው የሚለው በራሱ ምላሽ የሚፈልግ ሆኗል። ከደቡብ ኮሪያ በኩል የሚወጡ መረጃዎች ሰሜኗ ጎረቤታቸው ከፈረንጆች 2017 በኋላ ለመጀመሪያ ጊዜ በመንግስታቱ ድርጅት ክልክል የሆነውን አህጉር አቋራጭ ሚሳኤል ICBM ሙከራ ማድረጓን ጠቁመዋል። በደቡባዊ ጃፓን የውሃ አካል ወይንም ባህር ላይ ወደቀ፣ ከ2 ሰዓታት በላይ በአየር ላይ በረረ፣ ከ6000 ኪሎ ሜትሮች ከፍታ በላይ ተጓዘ፣ መልእክትም አስተላለፈ ሲሉ መገናኛ ብዙኃን አስነብበዋል። የጃፓን ባለስልጣናትም እስከ 1100 ኪሎ ሜትሮች ርቀት የሚሸፍን ነው ብለውታል። በጽንሰ ሀሳብ ደረጃ ዩናይትድ ስቴትስን መምታት የሚችል ሚሳኤል መሆኑ ነው። የኪም ጆንግ ኡን መንግስት የተለያዩ ሙከራዎችን ማድረጉን ቀጥሎበታል። ከጃፓን፣ ከደቡብ ኮሪያና ከዩናይትድ ስቴትስ የሚወጡ መረጃዎች ደግሞ ፒዮንግያንግ የምታደርጋቸው ሙከራዎች የአህጉር አቋራጭ ባሊስቲክ ሚሳይሎች ስርዓት ጭምር ናቸው የሚል ጥርጣሬ አላቸው። በእርግጥ የኪም ስርወ መንግስት አነስተኛ ሙከራዎችን ሲያደርግ ሳይንቲስቶቻቸው ነገና ከነገ ወዲያ ከባድ የጦር መሳሪያ ሙከራ ሊያደርጉ እንደሚችሉ የዋይት ሀውስ ፖለቲከኞች ይረዱታል። ቅድመ ማሳያ መሆኑ ነው። ኒክሌር ለመሞከር ለጊዜው አቁሜያለሁ ማለታቸው የሚዘነጋ አይደለም። ከቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ከመከሩ በኋላ ኪም የወሰዱት አቋም መሆኑ ነው። በፈረንጆች 2020 ደግሞ ኪም ጆንግ ኡን ቃላቸውን አጠፉ፣ ቃል በገባነው መሰረት አንጓዝም አሉ። ኪም ካሉ አሉ ነው። በሰሜን ኮሪያ ፖለቲካና ወታደራዊ ቆራጭ ፈላጭነት እንዲሁም የገዘፈ ስም ያላት ታናሽ እህቱ ኪም ዮ ጆንግን ብትሆን እርስዎ ያሉት ልክ ነው ከማለት ያለፈ መብቱም መንግስታዊ ስርዓቱም አይፈቅድላትም። የተባበሩት መንግስታት ድርጅት ሰሜን ኮሪያ የባሊስቲክና የኒውክሌር ጦር መሳሪያዎችን ሙከራ ፈጽሞ እንዳታደርግ ከልክሏታል። ከዚህ በፊት ለፈጸመችው ድርጊትም የማዕቀብ ናዳ ወርዶባታል። የጁሼ አሊያም በራስ የመቆም ርዕዮት አራማጆቹ ሰሜን ኮሪያውያን 2017 ላይ ህዋሶንግ 12 የተሰኘውን የባሊስቲክ ሚሳኤል ማስወንጨፋቸው የሚዘነጋ አይደለም። እስከ 4500 ኪሎ ሜትሮች ከፍታ የሚሄድ መሆኑ ነው። ህዋሶንግ 14 የተሰኘው ICBM በአንጻሩ እስከ 8000 ኪሎ ሜትሮችን የሚሸፍን ርቀት ያለው እንደሆነ ይነገራል። በዓለም ላይ በጦራቸው ከቁጥር 1 እስከ 3 የሚገኙት ዋሽንግተን፣ ሞስኮና ቤጂንግ ብቻ ምድር ላይ መሰረቱን ያደረገ ይህ አይነቱ ሚሳኤል አላቸው። የፒዮንግያንጉ እስከ 13 ኪሎ ሜትሮችን ዘልቆ የሚጓዝ በመሆኑ ዩናይትድ ስቴትስን ሁሉንም ክፍል ማለትም አንድም የሚቀር ቦታ ሳይኖር መምታት የሚችል ነው ተብሎለታል። ፒዮንግያንግ 1500 ኪሎ ሜትሮችን ከሚጓዘው ሚሳኤል ጀምሮ እስከ ህዋሶንግ 15 የተሰኘው 13000 ኪሎ ሜትሮችን የሚሸፍነው ሚሳኤል ድረስ ጥቅም ላይ አውለዋለች። ጥያቄው ኪሞቹ ያደረጉት ሙከራ የጆርጅ ዋሽንግተን ልጆች ለሶስት ግዙፍ ጉባኤዎች ወደ ብራሰልስ ባቀኑበት ጊዜ መሆኑ ነው። የዜሌንስኪን ኃይል ዩክሬንን ደግፋት ቢሆንም ነገሩ ከታሪካዊ አጋሬ የሌኒን ልጆችና የሶቪየት አቀንቃኞች የፑቲንን ክሬምሊኖች እደግፋቸዋለሁ የሚሉት ኪም ጆንግ ኡን የአሜሪካንና የምዕራቡን ዓለም ፖለቲከኞች ቋንቋቸውን በዛሬው ዕለት ደበላልቀውባቸዋል። ስለ ሩሲያ ወይስ ስለ ሰሜን ኮሪያ፣ ስለ ፑቲን ወይስ ስለ ኪም ጆንግ ኡን እናውራ የሚል አረዳድ ውስጥ እንዳሉ መረጃዎች ያሳያሉ። በእርግጥ ሰሜን ኮሪያና አንድ ለእናቱ የሆነው የሀገሪቱ ፓርቲ የሰራተኞች ፓርቲ ዓለም ገፍታናለች ብለው ስለሚያስቡ የእኛ እጣ ፋንታ ገጥሟቸዋል ለሚሏቸው የፑቲን አገር ሰዎች ከጎናችሁ ነን ማለታቸው ምኑ ይገርማል የሚሉ የኒውክሌር ጦርና የኮሪያ ልሳነ ምድርን በቅርበት እንረዳዋለን የሚሉ ተንታኞች ያስረዳሉ። ዘገባው የቢቢሲና የፋይናንሻል ታይምስ ነው።
Right now, North Korea successfully testing its first intercontinental ballistic missile capable of hitting the U.S.